ዛሬ እርሶን የሚያስደንቁና የሚያዝናናዎትን አዳዲስ አስገራሚ ታሪኮችን ከዓለም ዙሪያ አሰባስበን ይዘናል። ልብ ከሚነካው ባለታሪካችን የማራቶን ሯጩ ቡችላ እስከ ውቅያኖስ ስር ስለተገኘው 17 ቢሊዮን ዶላር በላይ ስለሚያወጣው አስገራሚ የወርቅ ሳንቲሞች ግኝት እንዲሁም ሌሎች አስደናቂ ግኝቶችን የምንዳስስ ይሆናል። የትም ሳትሄዱ ባሉበት አረፍ ይበሉና ታሪኮቹን እስከ መጨረሻ ይከታተሉ። መልካም ቆይታ።
And I could hear this dog barking, whining, yelping, and basically crying.
ዛሬው የመጀመሪያ ድንቃድንቅ ወሬያችን የዓለማችን የኢኮኖሚ ቁንጮ ወደ ሆነችው ቻይና ይወስደናል። ታሪኩ እጅግ ልብ የሚነካ ነው። እስቲ አስቡት፣ በማራቶን ውድድር ላይ ሳሉ የተወሰኑ ኪሎ ሜትሮችን ከሮጡ በኋላ በድንገት አንድ ያልተጠበቀ ተፎካካሪ ቢከተሎት ምን ያደርጋሉ? የሚከተሎት ተፎካካሪ ደግሞ እንዳሰቡት ሰው ሳይሆን በጣም የቆሸሸ ትንሽዬ እብድ መሳይ ቡችላ ቢከተሎት ምን ያደርጋሉ? እንደ ኤሮፒያን አቆጣጠር በ2023 የቻይና ዚቻንግ ማራቶን የሆነው ይህ ነው። በ42 ኪሎ ሜትር ማራቶን ውድድር አጋማሽ ላይ አንድ ትንሽዬ ሲታይ በጣም የቆሸሸ እብድ መሳይ የጎዳና ውሻ ሯጮቹን ተቀላቀላቸው። እናም ውድድሩን ሳይረብሽ እንዲሁም ሁሉንም ሯጮች ምንም ሳያስጨንቃቸው እስከ መጨረሻው መስመር ድረስ ከጎናቸው ሮጧል። የሚያስደንቀው ነገር ውሻው በውድድሩ መሃል ለደቂቃዎችም ያህል ለእረፍትም ሆነ ለምግብ አልቆመም ነበር። ከሯጮቹ ጋር ሙሉውን ውድድር ሳያቋርጥ ሩጫውን አጠናቋል። ከውድድሩ በኋላ ትንሹ ቡችላ የተመልካቾችንና የተሳታፊዎችን ልብ ገዛ። በስተመጨረሻም ከተሳታፊዎቹ መካከል አንድ ሯጭ በጣም ልቡ ስለተነካ ቡችላውን በጉዲፈቻ ለመውሰድ ወሰነ። እናም እንዳሰበው ቡችላውን በማደጎ በመውሰድ ከጎዳና ሕይወት ታደገው። እና እርሶ ቢሆኑ ካበደ ውሻ ጋር ሮጠው ውድድሩን ይጨርሱ ነበር? ሐሳብ አስተያየቶን comment section ላይ ያስቀምጡልን።
Gobi was there's some posters put out all across the city. And one of them,
ቀጣዩ ታሪካችን ከጥልቁ ባህር ግርጌ በማዕበል ወደሚናጠው ካረቢያን ባህር ይወስደናል። የከበሩ ውድ ሀብት አዳኞች የ300 ዓመት ዕድሜ ያለው የመርከብ ፍርስራሽ ውስጥ በዋጋ ሊተመን በማይችሉ ቅርሶች ተሞልቶ አገኙ ይለናል። ሁሉም እንደሚያምነው ሳን ሆሴ እንደ ኤሮፒያን አቆጣጠር በ1700ዎቹ መጀመሪያ ላይ በካሪቢያን ባህር ላይ የሰመጠች የስፔን መርከብ ነበረች። ይህችን መርከብ ለማግኘት ብዙ የታሪክ ተመራማሪዎች እንዲሁም የከበሩ ውድ ሀብት አዳኞች ከረጅም ጊዜ ጀምሮ ያለችበትን ቦታ ሲገምቱና ሲያስሱ ቆይተዋል። ሊሳካላቸው አልቻለም እንጂ። ነገር ግን በቅርብ ጊዜ ዕድሜ ለቴክኖሎጂ ምስጋና ይግባውና ተመራማሪዎቹ በመጨረሻ መርከቧን ፈልገው እንዲያገኙ አስችሏቸዋል። በመርከቧ ፍርስራሽ ውስጥ የባህር ውስጥ ጠላቂዎች ከ17 ቢሊዮን ዶላር በላይ የሚገመት አስገራሚ የወርቅ ሳንቲሞች፣ የከበሩ ድንጋዮች ማለትም ኤመራልዶች እንዲሁም የተለያዩ በዘመኑ ይጠቀሙባቸው የነበሩ የሸክላ ዕቃዎች ለማግኘት ችለዋል። አዎ፣ የተሳሳትኩ እንዳይመስላችሁ፣ ሰምታችሁኛል አይደል? 17 ቢሊዮን ዶላር ወደኛ ቀይሩት ብዬ አላደክማችሁ። ሳን ሆሴ በዚህ ሁሉ ብዙ ሀብት ምክንያት የተቀደሰው ድብቁ የመርከብ ቅሪተ አካል የሚል ስያሜ ተሰጥቷታል። ነገር ግን ስፔንና ኮሎምቢያን ጨምሮ በርካታ ሀገራት የሀብቱን ባለቤትነት የይገባኛል ጥያቄን አንስተው እየተከራከሩ ይገኛሉ። እግዚአብሔር ይሁናቸው።
Their riches can be made available to the world in museum exhibitions.
አሁን አፋችንን ምራቅ ወደሚያስውጠው ነገር ማርሻችንን እንቀይር። ጉዳዩ ወደ ልዕለ ሀያል ሀገር ወደ ሆነችው አሜሪካ ከተማ ወደ ሎስ አንጀለስ ይወስደናል። በ2023 መጀመሪያ ላይ በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ውስጥ የዓለማችን እውቁ YouTuber ኤሪክ ዴከር በዩቲዩብ ስሙ ኤራክ ከፒዛ ሃት ጋር በመሆን የ Guinness World Record ን የሰበረ የዓለማችን ትልቁን ፒዛ አዘጋጁ ይለናል። ይህ ለማመን የሚከብድ ግዙፍ ፒዛ ከ1.2 ኪሎ ሜትር square በላይ ስፋት ያለው ሲሆን ዱቄቱን አብኩቶ ፒዛውን ለመጠፍጠፍ፣ የተዘጋጀውን ሶስ ፒዛው ላይ ለማዳረስ እንዲሁም በሺዎች ኪሎ ግራም የሚቆጠር አይብን ፒዛው ላይ ለማዳረስ ለ48 ሰዓታት ያለማቋረጥ በመቶዎች የሚቆጠሩ ሼፎች ተሳትፈዋል። ፒዛው ለእይታ ብቻ አልነበረ። ኤራክ ከአድናቂዎቹና ከተከታዮቹ ጋር ሆኖ 10 ሚሊዮን subscriber የገባበትን ቀን አስመልክቶ ከፒዛ ሃት ጋር በቅንጅት የተዘጋጀ ፕሮግራም ነበር። በስተመጨረሻም ፒዛው ለአካባቢው ማህበረሰቦችና በዝግጅቱ ላይ ለተገኙ ታዳሚዎች እንዲሁም በሺዎች ለሚቆጠሩ ነፃ ተመጋቢዎች እንዲመገቡ ተደርጓል። አዘጋጆቹ የዓለማችንን ትልቁን ፒዛ አዘጋጅተው የ Guinness World Record ን መስበር ብቻ ሳይሆን በዚህ አጋጣሚ ያገኙትን ዓለም አቀፍ እይታን በመጠቀም የምግብ ብክለትን ለመቀነስ ግንዛቤና መግለጫ በማውጣት የማይረሳን ጊዜ አሳልፈዋል። እስቲ ራሳችሁን ከአንዳንድ ከተሞች ስፋት የበለጠ ፒዛ ፊት ለፊት ቆማችሁ አስቡ። እንግዲህ በዓለማችን ልዕለ ሀያል ሀገር አሜሪካ የሆነው እንደተመለከታችሁት ነው። በዚህ አጋጣሚ የእርስዎን ተወዳጅ ፒዛ አይነት comment section ላይ ያጋሩ።
You were a brand new Guinness World Records.
ቀጣዩ ታሪካችን ወደ ጎረቤት ሀገር ኬንያ ያደርሰናል። በአስደናቂ የነፍስ አድን ተልዕኮ በጭቃ ጉድጓድ ውስጥ የተቀረቀረን ዝሆን ማዳን ቻሉ ይለናል። በኬንያ በአንዲት ገጠራማ ሰፈር የአካባቢው ነዋሪዎች በከባድ ጭቃ ጉድጓድ ውስጥ ራሱን ማላቀቅ ባለመቻሉ የተጨነቀውን ዝሆን እንዳዩት ችላ ብለው ማለፍ ስላልቻሉ በፍጥነት የዱር አራዊት ነፍስ አድን ሰራተኞችን በመጥራት በቡድን በመሆን ገመድና አካፋን በመጠቀም ለሰዓታት ደከመኝ ሰለቸኝ ሳይሉ ዝሆኑን ከተቀረቀረበት ለማውጣት ችለዋል። ዝሆኑ ነፃ በወጣበት ቅጽበት በአቅራቢያው ወዳለው ጫካ ወደ መንጋው ከመቀላቀሉ በፊት አመሰግናለሁ ለማለት ያህል በኩምቢው ጮክ ብሎ ድምፅ በማሰማት ምስጋናውን አቅርቧል። ከነዚህ የኬንያ ገጠራማ ነዋሪዎች ምን እንማራለን? ስንቶቻችንን የተቸገረ ሰው ወድቆ ስናይ ከልባችን አዝነን ለመርዳት ወይም እርዳታ እንዲያገኝ ሙከራ የምናደርገው?
Itarudi kwa matope.
በመጨረሻ እስቲ ከምድር ወጣ እንበልና እይታችን ወደ ጠፈር ከዋክብት እንመልከት። በ10ዎቹ ዕድሜ ክልላችን የት እንደነበርንና ምን ስናደርግ እንደነበር በትውስታ ወደ ኋላ ለመመልከት እንሞክር። የዛሬው የመጨረሻ ድንቃድንቅ ታሪካችን በ10ዎቹ ዕድሜ ክልል ውስጥ የሚገኝ ወጣት በሳይንስ ቤተ ሙከራ ውስጥ አዲስ ፕላኔት አገኘ ይለናል። ታሪኩ የሳይንስ field ልቦለድ ሊመስላችሁ ይችላል። ይህ እውነታ ነው። በትክክል የተከሰተ ክስተት ነው። እንደ አውሮፓውያን አቆጣጠር በ2023 ከካናዳ የመጣው የ17 ዓመት የሁለተኛ ደረጃ ተማሪ በናሳ internship ፕሮግራም ላይ በመሳተፍ ላይ ሳለ በ500 የብርሃን ዓመት ርቀት ላይ በኮከብ ዙሪያ የሚዞር ፕላኔት ለይቶ አግኝቷል ይለናል ዘገባው። የፕላኔቷ መጠሪያ ኬፕለር 186 f የተባለች ሲሆን ፕላኔቷ የምድርን ስፋት ያላትና ሕይወት ሊኖርባት የሚያስችል ከባቢ አየር ያላት ፕላኔት ናት ተብሏል። ይህ የ17 ዓመት ተማሪ ከዚያን ጊዜ ጀምሮ ዓለም አቀፍ እውቅናን አግኝቶ ስፍር ቁጥር የሌላቸው ሌሎች ወጣት ተመራማሪዎች በስነ ፈለክ ጥናት እንዲቀጥሉ አነሳስቷል። ማን ያውቃል፣ ምናልባት ይህን ከምትመለከቱት ከእናንተ አንዱ ቀጣዩን ትልቅ ግኝት ለሀገራችን ያመጣ ይሆናል። ቪዲዮውን ከወደዳችሁት like፣ ሀሳብ አስተያየታችሁን comment section ላይ ያጋሩን። ለብዙዎች እንዲደርስ share በማድረግ ይተባበሩኝ። ተመሳሳይ ቪዲዮዎች እንዲደርሶት ቻናሉን subscribe በማድረግ የደውል ምልክቷን ይጫኗት። የዛሬው ከዓለም ዙሪያ የተውጣጡ ድንቃ ድንቅ መረጃዎቻችን እነዚህ ነበሩ። በቀጣይ በሌሎች የዓለማችን ድንቃ ድንቅ መረጃዎች እስከምንገናኝ መልካም ጊዜ።